ነዳጅ ተተኮሰ። ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ አድማጭ ተከታዮቼ ሰላምና ጤናን በያላችሁበት ተመኘውላችሁ። እኔ አብሬያችሁ የምቆየው ሜሉ ነኝ። ነዳጅ ከ47 ብር ወደ 57 ብር ገብቷል ማለት ነው። ከመስከረም 18 2015 እኩለ ሌሊት ከ6 ሰዓት ጀምሮ በአዲስ አበባ የነዳጅ ችርቻሮ መሸጫ ዋጋ የሚከተለው ነው። ቤንዚን 57 ብር ከ05 ሳንቲም፣ ነጭ ናፍጣ በሊትር 59 ብር ከ90 ሳንቲም፣ ኬሮሲን በሊትር 59 ብር ከ90 ሳንቲም ሲሆን በስራ ላይ ከነበረው ዋጋዎች ባለፈ የሚቀጥለው የነዳጅ ውጤቶች የአውሮፕላን ነዳጅ ሊትር 76 ብር ከ87 ሳንቲም፣ ቀላል ጥቁር ናፍጣ በሊትር 43 ብር ከ89 ሳንቲም፣ ከባድ ጥቁር ናፍጣ በሊትር 43 ብር ከ06 ሳንቲም እንዲሁም ተወስኗል። በሌላ በኩል አነስተኛ ገቢ ያላቸው ዜጎች ተጠቃሚ ለማድረግ በተዘረጋው የታለመ ድጎማ አሰራር ታቅፈው ሕዝቡን እንዲያገለግሉ የተመረጡ የሕዝብ ትራንስፖርት ተሽከርካሪዎች በሚጠቀሙበት ነዳጅ ላይ ሁለተኛ ምዕራፍ ምንም አይነት የዋጋ ጭማሪ አልተደረገም ብሏል ፋና ብሮድካስቲንግ ኮርፖሬሽን። ይህንን መረጃ ዋቢ አድርጌ አቅርቤላችኋለሁ ማለት ነው። ውድ የቻናሌ ተከታዮች ቻናሉን subscribe፣ like እያደረጋችሁ አዳዲስ መረጃዎች ሲመጡ እያደመጣችሁ እንቀጥላለን ማለት ነው። ውድ ቤተሰቦቼ እንግዲህ ያው የወሩ መጨረሻ ላይ የዋጋ ክለሳ ይደረጋል ማለት ነው። በዛ መሰረት እንግዲህ በዋጋ ክለሳው ከ40 ምናምን ተነስቶ ወደ 57 ብር ገብቷል ማለት ነው ነዳጅ። ውድ ቤተሰቦቼ እንግዲህ የኢትዮጵያ ኑሮ ወደ ላይ ይሄዳል። ደካማው ደግሞ ምንም የሌለው ምን እንደሚሆን እያሰብን ነው። ሰው በጣም አብዛኛው ሰው ወደ ልመና እየወጣ ነው። የእውነት በቀን ውስጥ social media ላይ አንድ ሰው ተቸግሮ የማይለመንለት የለም። በዚህ አይነት እስከ መቼ ነው የሚባለው ነገር ጥያቄ የሚያስነሳ መሆኑን እያየው ብዙዎቹ ስደት ላይ ያላችሁ ትገነዘባላችሁ፣ ታስተውላላችሁ ብዬ አስባለሁ። ገንዘባችሁን በስርዓታችሁ ተጠቀሙ። ገንዘብ አክባሪዋን ትፈልጋለች ይባላል እና ገንዘባችሁን አክብሩ። ከምንም በላይ ነገን የምታስቡበት ነው ብዬ አርፋለሁ። ወደ ሀገር ከመግባታችሁ መቸኮላችሁ በፊት፣ ውሳኔ ከመወሰናችሁ በፊት ከያንግሉ አይታችሁ መሄድ ነው እንጂ እዛ ከደረሳችሁ በኋላ ግራ እንዳትጋቡ፣ መልሳችሁ ደግሞ ያንን ቻው ብላችሁ የተሰናበታችሁትን ሀገር መልሳችሁ እየተበሳጫችሁ እንዳትመለሱ፣ አንደኛችሁን ጠቅላችሁ ኑሯችሁን አስተካክላችሁ ወደ ሀገራችሁ ግቡ ነው የምለው። የፈጀው ያህል ይፍጅ፣ እድሜ ዘልዛላ ነው እና ይባላል እንግዲህ ስንት ዓመት እንደምንኖር በዚህ ምድር ላይ ባናቅም። ውድ ቤተሰቦች እንግዲህ ለዛሬ የነበረን መረጃ ይሄንን ይመስል ነበር። አብሬ ቆየኋችሁ ሜሉ ነበርኩኝ። እንግዲህ ብቅ እላለሁ ደግሞ ማለት ነው። ዛሬ እዚህ ጋር ይበቃናል። Bye bye።